ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰለም አማ በዕድ ፈሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ከረፍት በኋላ ከባለፈው ፕሮግራም በኋላ ተመልሰናል። እንግዲህ ስለ ጅን እየተነጋገርን ነበር። አንቱም ቢላሁ መላኢከቲ ካለው ጋራ ተነስተን በመላኢካ ማመን የሚለው ጅኖች ምንድን ናቸው የሚለው ሰዎች ብዥታ እንዳይመጣባቸው መላኢካ ከአላህ ሱብሓነሁ ወተዓላ እንግዲህ ከብርሃን የፈጠራቸው የአላህን ትእዛዝ የሚፈጽሙ አላህን የማያመልኩ ጅኖች ሲሆኑ ጅኖች ደግሞ እንደዚሁ ሙእሚኑም ካፊርም እንዳላቸው አሳልፈን ነበረ። ዓለሙ ሸያጢን የሚባለው የሰይጣኑን አይነቶች እነሱን እናገራለን። ኢብሊስ مخلوق من نار ያው ከእሳት የተፈጠረ ነው። خلقتني من نار وخلقته من طين ይላል አደም ዓለይሂ ሰላም ስጁድ ሲባል እኔን ከእሳት ፈጥረኸኝ አደምን ከጭቃ ፈጥረኸው አለ። የአላህ ትእዛዝ ላይ መፈላሰፍ አያስፈልግም። أول من قاس إبليس፣ አላህ ትእዛዝ ላይ ቅያስ ንጽጽር የሰራ ኢብሊስ ነው። በመሰረቱ ከጭቃና ከእሳት ጭቃ ነው የሚሻለው። ጭቃ መሬት የተረጋጋ፣ እሳት ቀዝቃዣ ናት። ስለዚህ እሱም ያ ተፈጥሮ ወሰደውና ቀዝቃዣ ሆነ ኢብሊስ ይባላል። መላእክቶች ደግሞ ከብርሃን የተፈጠሩት እንግዲህ እንዲያሳለፍ ነው የአላህን ትእዛዝ የሚፈጽሙ ናቸው። ሌላ ኢብሊስ ዙርያ ያለው አላህ Subhanahu Wa Ta'ala ቁርአን ሲናገር ይላል أفتتخذون وذريته أولياء من دوني وهم لكم عدو። እናንተ ለመሆኑ ኢብሊስን እና የሱን አጋሮች ዙርያዎችን ትይዛላችሁን? እነሱ ለእናንተ ግልጽ የሆኑ ጠላቶች ናቸው ይላል። ኢብሊስ ማለት خالف أمر الله سبحانه وتعالى بالسجود لآدم፣ ለአደም ስጁድ ሲባል እምቢ ያለ ያመጸ ነው። መላእክቶችሳ የአላህ Subhanahu Wa Ta'ala ትእዛዝ የሚፈጽሙ የማይቃረኑ ናቸው። እንግዲህ ሸያጢኖች ሰው ዘንድ እንዴት ነው የሚባለው? إن الشيطان للإنسان عدو مبين፣ ሰይጣን ለሰው ልጅ የመጨረሻ ቀንደኛ ጠላት ነው። إن الشيطان لكم عدو فاتخذوه عدوا ይላል አላህ። ሰይጣን የእናንተ ጠላታችሁ ነው፣ ጠላትነቱን አውቃችሁ ተጠንቀቁ ይላል። ጠላቱን ማወቅ ጠላትነቱን 50% ነስር ነው ይባላል። ሰውየው ጠላቱን ታወቀ 50% ድል አድርጓል ማለት ነው። ስለዚህ የኢብሊስን የሸይጣንን ጠላትነት ማወቅ ትልቅ ነገር ነው። ሌላው تزيين الكفر والطغيان والفساد፣ ሸይጣን ኩፍርን ክደት የሚባለውን ነገር ለሰዎች የተዋበ ያደርግላቸዋል። فزين لهم الشيطان أعمالهم فهو وليهم ይላል። ሰይጣን እኩይ ተግባራቸውን መጥፎ ስራቸውን የተዋበ የተሸለመ አደረገላቸው ይላል። الوعد بالفقر والأمر بالفحشاء፣ የሰይጣን ባህሪው ምንድነው? ትድህያለህ ብሎ በድህነት ያስፈራረዋል። በአጸያፊ ነገር ደግሞ ይገፋፈዋል። الشيطان يعدكم الفقر ويأمركم بالفحشاء ይላል አላህ። ሰይጣን በድህነት ያስፈራራችኋል፣ ትድህያለህ፣ ይህንን የልጆች ማሳደጊያ ታጣለህ፣ ኸይር እንዳይሰራ በአጸያፊ ነገር ያዛል ይላል። ሌላው ኢብሊስ እንግዲህ ያው የመጨረሻ ቀንደኛ ጠላታችን ከአደም ጀምሮ እንደሆነ እንግዲህ አጠማቸዋለሁ ሁሉንም ብሎ ያው የዛተ ነው። ሰይጣን የሚጠብቁ ነገሮች አሉ። አያተል ኩርሲ መቅራት ነብያችን ዓለይሂ ሰላም አያተል ኩርሲ ሱረቱል በቀራ የሚቀራበት ቤት ሰይጣን አይገባም ይባላል። ሰውየው ቤቱ ሲገባ ይህንን ዚክር አድርጎ አዝካሩን አድርጎ ካደረ ምግቡን ሲበላ ደግሞ ቢስሚላህ ብሎ ያንን ምግብ ከበላ ሰይጣን ማደሪያም የለኝ ራትም የለኝ ይላል ተብሏል። ሌላው ሰይጣን ሰውየው ከባልተቤቱ ጋር ራሱ ግንኙነት ሲፈጸም በጣም የተረገመ ስለሆነ ዱዓ ማድረግ እንዳለብን ይህንን አስተምረውናል። ማንኛውም ህፃን ሲወለድ ያለቅሳል ብለዋል። የሚለቀሰው ነኸሰው ሸይጣን ሰይጣን እየቆነጠጠ ነው ብለዋል ነቢያችን ዓለይሂ ሰላም። እንግዲህ በእኛ እንላቀቅም እያለ አቀባበል እያደረገለት ነው ማለት ነው። ባይሆን ይሄ ዱዓ ተደርጎ اللهم جنبنا وجنب الشيطان ما رزقتنا ብሎ የተባለው ዱዓ እሱ ተደርጎ የተወለደ ግን ሰይጣን አይነካውም ተብሏል። ወይንም ደግሞ ዒሳን ይመስል እናታቸው አላህን ጠብቀኝ ብለው ስላሉ ማለት ነው። ሌላው ነብያችን ዓለይሂ ሰላም መሸማ ያንን ሽንት ውሃውን የነካው እንጂ አላህ ጠብቋቸዋል ይባላል። እንግዲህ ይሄ ሸይጣን የሚባለው ገና ስንወለድ ጀምረን ይቆራኘናል። በጣም መታገል ያስፈልጋል። አላህ እንዲጠብቀን ዚክር ማድረግ አላህ Subhanahu Wa Ta'ala ጠብቀን ማለት ነው። እኛ ስለማናየው እሱ ስለሚያየን የሚያውን ጌታን ተጠብቅልን ብሎ ዚክር ማብዛት ነው። ባይሆን ሰይጣን ለሙእሚኖች ስልጣን የለውም። إن عبادي ليس لك عليهم سلطان وكفى بربك وكيلا ይላል። የኔ ባሮቼ በአንተ ላይ ፈጽሞ ስልጣን ምንም የለም፣ አንተ ምንም ልታረጋቸው አትችልም። وكفى بربك وكيلا ጌታ ከመመኪያ በኩል አላህ በቂ ነው ይላልና ሰይጣን እንግዲህ ያው እንዳይቀርበን ዱዓ ማድረግ ዚክር ማብዛት ይሄ ትልቅ የሆነ መድኃኒት ነው። በተለይ እህቶቻችንም ሌላውም ሰው አንዳንድ ጊዜ ከዚክር ስንዘናጋ ያው የተለያዩ ብዥታዎች ይፈጠራሉ። ዚክር ካደረግንና ወደ እሱ ከተመለስን አላህ ይጠብቀናል። አላህ Subhanahu Wa Ta'ala እንግዲህ አያተል ኩርሲይ ያወረደው አያት ሱረቱል በቀራ እነዚህን የመሳሰሉ ነገሮች ተዓውዝ ታደረግን ይጠብቀናል አላህ። አላህ ከሰይጣን ይጠብቀን። እንግዲህ أن تؤمن بالله وملائكته የሚለው ይሄ በዚህ መልኩ ሆናል። وكتبه የሚለውን እንጀምረዋለን፣ በሚቀጥለው እናጠናቀዋለን። الإيمان بالكتب السماوية ከአላህ Subhanahu Wa Ta'ala ከሰማይ መጽሐፍ ወርዷል ብሎ ማመን من أركان الإيمان ነው። እንግዲህ አላህ Subhanahu Wa Ta'ala መጽሐፎቹን አውርዷል፣ ሱሑፍ መጽሔቶችንም አውርዷል። ለምሳሌ ለሙሳ ለኢብራሂም ዓለይሂ ሰላም አውርዷል። إن هذا لفي الصحف الأولى صحف إبراهيم وموسى ይላል። ሌላው ተውራት ለነቢዩላህ ሙሳ ዓለይሂ ሰላም አላህ አውርዷል። إنا أنزلنا التوراة فيها هدى ونور ይላል። እኛ ተውራትን አውርደናል፣ በእነሱ ላይ የቀናው መንገድ ብርሃን ያለበት የሆነ ይላል። ዘቡር ነው ደግሞ وآتينا داود زبورا ለዳውድ ዘቡርን አውርደንለታል ይላል። ሌላው ኢንጂል ነው። አላህ Subhanahu Wa Ta'ala وآتيناه الإنجيل فيه هدى ونور ይላል። ብርሃን መመሪያ ያለበትን ለነቢዩ ዒሳ ዓለይሂ ሰላም ኢንጂልን አወረድንላቸው ይላል። ሌላው ቁርአን ነው። በነቢያችን ዓለይሂ ሰላቱ ወሰላም ላይ የወረደ የሆነ መመሪያ ነው። እንግዲህ የፊቱ ነብያቶች ያንን መጽሐፍ እንዲጠብቁ ኃላፊነት ይሰጣቸዋል። እነሱ ወደ አኺራ ሄዱ ጊዜ ያ ነገር ሁሉ ሰዎች እንደፈለጉ ብስቅልቅሉን ያወጡታል። ግን ቁርአንን አላህ Subhanahu Wa Ta'ala በረሱል ሰለላሁ ዐለይሂ ወሰለም ሲያወርድ ጥበቃውን ኃላፊነቱን እሱ ነው የወሰደው። إنا نحن نزلنا الذكر وإنا له لحافظون ይላል አላህ Subhanahu Wa Ta'ala። እኛ ይህንን ቁርአን እኛ አውርደነዋል፣ ይህንን መመከሪያ መገሰጫ የሆነውን ቁርአን እኛው እንጠብቃለን ይላል። ስለዚህ ከአላህ ዘንድ የወረዱ መጽሐፎች ታላላቆቹ በይበልጥ እንግዲህ አራት ናቸው። ተውራት፣ ኢንጂል፣ ዘቡር፣ ቁርአን ነው። ሌላው ደግሞ ሱፍ መጽሔት የሚባል አለ። እንደሚባለው እንግዲህ ለሺስ 50 መጽሔት ወርዶላቸዋል። ለኢድሪስ 30፣ ለኢብራሂም 10፣ ለሙሳ 10፣ 100 መጽሔቶች ወርደዋል ተብሏል። 110 መጽሐፍ አሉ። በአጠቃላይ ቁርአን ሁሉንም መመሪያ የሚያካትት የሆነና ሁሉንም ነገሮች ያዘለ ነው። እኛ የረሱል ሰለላሁ ዐለይሂ ወሰለም ኡመት ለየት የሚያደርገን ነገር ምንድነው? በሁሉም መጽሐፍ እናምናለን፣ በሁሉም ነብያቶች እናምናለን። ላ ኑፈሪቁ በይነ አሐድን ሚንሁም ነው። ከነሱ መካከል በማንኛውም ለውጥ አናመጣም። ባይሆን ይሄ ቁርአን ሁሉንም መጽሐፍ ቁም ነገር ያዘለ ነውና ሁሉንም ያካተተ ነው ብለን ነው የምናምነው። ሌላው ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ናቸው። ከሳቸው በኋላ ነብይ የለም። ሁሉም ነብያቶች ደግሞ መመሪያቸው አንድ አይነት ነው። ረሱል ሰለላሁ ዐለይሂ ወሰለም አውላዱል ለዓላት እንዲያሉት በአባት እንደሚገናኙ ወንድማማች ናቸው እንዲያሉት በተውሂድ ሁሉም አን ያዕቡዱላህ ወይጅተኒቡ ጣጉት አላህን በብቸኝነት አምልኩ ጣዖታትን ራቁ በማለት ነው ነብያቶችን አላህ Subhanahu Wa Ta'ala የሚልካቸውና ይህ መጽሐፍ የሚባለው እንግዲህ በፊቱ ነብያቶች ይወርድና እንደዚሁ መመሪያ ይሻሻላል። ግን የረሱል ሰለላሁ ዐለይሂ ወሰለም ይሄ ቁርአን አላህ Subhanahu Wa Ta'ala እስከ ቂያም ቀን ድረስ ይቀጥላል። ከማሉ ሕክመቲላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala መጽሐፍ ሲያወርድ ደግሞ ሙሉ የሆነ ጥበብ እንዳለው ይሄ የሚያሳይ ነው። ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ الناس من الظلمات ኢለ النور ይላል። ይህን መጽሐፍ አወረድነው ይላቸዋል ነብያችን ዐለይሂ ሰላም ሰዎችን ከብዙ ጨለማ ወደ አንድ ብርሃን ሐቅ አንድ ነው እንግዲህ እንዲታወጣ ነው ይላቸዋል ነብያችን ዐለይሂ ሰላቱ ወሰላም። ሽርክ፣ ንፍቅና፣ ጥርጣሬ፣ ብዥታ የሁሉ በሽታ አለ። ከዛ እንግዲህ ወደ ኢማን ብርሃን እንዲታመራ ነው። بإذن ربهم إلى صراط العزيز الحميد በአላህ Subhanahu Wa Ta'ala ፈቃድ ምስጉንና አሸናፊ ሆኖ ወደ አላህ Subhanahu Wa Ta'ala ወደሱ እንዲትመራ ነው ያወረድነው ይላቸዋል። ሌላው እንግዲህ አላህ Subhanahu Wa Ta'ala ደረጃውን ማወቅ ያስፈልጋል። ይሄንን ደረጃውን ለማወቅ ደግሞ ከአላህ መመሪያ ስለሚያስፈልግ ነው። ወማ ቀደሩላህ ሐቀ ቀድሪህ ይላል። አላህን ተገቢ የሆነውን ክብር አልሰጡትም ይላል። አላህን ትልቅ የሆነውን ጌታ ትልቅ የሆነ ደረጃ አልሰጡትም ይላል አላህ Subhanahu Wa Ta'ala። ኢዝ ቃሉ ማ አንዘለ አላሁ ዐላ በሸሪን ሚን ሸይ በሰው ላይ አላህ ምንም መጽሐፍ አላወረደም ሲሉ በአላህ Subhanahu Wa Ta'ala ይክደዋል ይላል። ሌላው እንግዲህ አደላለቱ ዐላ ወደቲ ሪሳላት መልእክተኞች አንድ አይነት እንዲሆኑ እንግዲህ የሚያመለክቱ ብዙ ነገሮች አሉ። ካነ ናሱ ኡመተ ዋሂዳ ይላል። ሰዎች አንድ አይነት ነበሩ። ከአደም ጀምሮ ኑህ ዓለይሂ ሰላም ድረስ ሁሉም በእስልምና ላይ ነበር። እስልምና እንግዲህ የድሮ የሚባለው እስላም ነው። አደም ያው ነብይ ናቸው። ያው እስልምና መጀመሪያ ያለ ነው። ሰው በተፈጥሮ እንግዲህ ያው ሙስሊም የሆነ ነው። ካነ ናሱ ኡመተ ዋሂዳ ሰዎች አንድ ህዝብ ነበሩ፣ ነበሩ። ፈበዓሰ አላሁ ነቢይን እንግዲህ ሽርክ የተከሰተ ጊዜና ከአላህ ውጭ ሌላ ሲመለክ የአላህ ህግ ሲጣስ አላህ ነብያቶችን ላከ። ሙበሽሪነ አበሳሪ አድርጎ ያመነ የታዘዘ ጀነት ይገባል። ወሙንዚሪን አስጠንቃቂ አድርጎ መጥፎ የሰራ የአላህን ዘ የተቃረነ ጀሃነም ይገባል በማለት መመሪያን አወረደ። ወአንዘለ ማዕሁም الكتاب ቢልሐቅ በእውነት መጽሐፍን አላህ አወረደ። ሊየሕኩመ بين الناس በሰዎች መካከል ፍርድ እንዲሰጡ፣ ليحكم بين الناس በሰዎች መካከል ሐራም ይሄ ነው ሐላል ይሄ ነው ብለው ብይን እንዲሰጡ፣ فيما اختلفوا فيه በተለያዩበት ነገር ያንን ብይንና ፍርድ እንዲሰጡ አላህ Subhanahu Wa Ta'ala መመሪያ አወረደ። ከዚህ የምንማረው ምንድነው? አላህ Subhanahu Wa Ta'ala መመሪያን ያወረደልን እንድንማርበት ያንን ነገር እንድንፈጽምበት ነው። ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም ሷሃቦች 10 አያት አይማሩም፣ ያንን 10 አያት ከዛ መካከል እንግዲህ ሳይተገብሩበት ወደ ላይ ይረማመዱም ነበር ይላል። ስለዚህ ይሄ ቁርአን አላህ ያወረደልን ከሁሉም የበላይ የሆነውን ቁርአን እንድንሰራበት ነው። ሌላው ሌሎቹ መጽሐፎች እንግዲህ ያው ተሰርዘዋል፣ ተደልዘዋል። فويل لهم مما كتبت أيديهم وويل لهم مما يكسبون ይላል። እጃቸው በሰሩት ስራ በጻፉት ወየውላቸው ይላል። መጽሐፉ እንደተሰረዘ እንደተደለዘና እጅ እንደገባው ነው የሚያሳየው። ቁርአን ግን አላህ Subhanahu Wa Ta'ala ኃላፊነቱን እሱ ስለወሰደ ፈጽሞ እያንዳንዱ ፊደሉም ቃላቱም ምዕራፉም ገጹ ሁሉ ራሱ ይታወቃል። ይሄ የአላህ Subhanahu Wa Ta'ala ፈድል ነውና እንግዲህ ቁርአን የመጨረሻው ትልቁ መመሪያችን ነው። አላህ Subhanahu Wa Ta'ala ኢና አንዘልናሁ ፊ ለይለቲ ሙባረካ ይላል። ኢና አንዘልናሁ ፊ ለይለቲል ቀድር ይላል። ቁርአን ሀብሎ የጀመረው በረመዳን ላይ ነው። በተበረከ በጣም በረካ በሆነ ሌላ ወር ነው ይላል አላህ Subhanahu Wa Ta'ala በለይለቱል ቀድር ለይለቱል ቀድር ኸይሩ ሚን አልፍ ሸህር በተባለው በዛ ወር ነው ይላል። ቁርአን እንግዲህ በነብያችን አለይሂ ሰላቱ ወሰላም ላይ እድሜያቸው 40 ዓመት ሲሆን ወረደ። ኢቅራ በሚለው ነብይ ሆኑ። ከዛ በኋላ ቁም ፈአንዚር ስላቸው የአዩሃ ሙደሲር ሲወርድ በዛ ረሱል ሆኑ። ነብያችን አለይሂ ሰላቱ ወሰላም የቁርአን እንግዲህ መካ ላይ ያሉ 13 ዓመት ወረደ። አብዛኛው ስለ ተውሂድ፣ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚሁ ስለ ሙቶ መነሳት የመሰሉ መልእክቶች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሆኑ ደግሞ በ10 ዓመታቸው ያው ወደ ሰማይ አረጉ፣ ሶላትን ይዘው መጡ። ከዛ በኋላ ነብያችን አለይሂ ሰላቱ ወሰላም ወደ መካ ሄዱ። መካ ከሄዱ በኋላ እንግዲህ ጾም የምንበለው ሐጅ የምንበለው ማንኛውም ድንጋጌዎች መካ ወረዱ ምዕራፎች እንግዲህ ስለ ተውሂድ፣ ስለ አላህ ማንነት፣ ስለ ወሰለም ማንነት ትኩረት ሲሰጡ፣ መዲና ወረዱት ደግሞ ስለ አህካም በጣም ረጃጅም ናቸው። ሱረቱ ኒሳ፣ ሱረቱል በቀራ፣ ሱረቱ አል ኢምራን፣ ማኢዳ የመሳሰሉ የሆኑ መካ ወረዱ ናቸው። እያንዳንዷ ነገር ሁሉ የሚያብራሩ የሆኑ ለዚህ ነው ነብያችን አለይሂ ሰላቱ ወሰላም መዲና 10 ዓመት ከሞላቸው በኋላ የመጨረሻ ሐጃቸው አልየውም አክመልቱ ለኩም ዲነኩም አለ አላህ Subhanahu Wa Ta'ala። የዛሬ ቀን ዲናችሁን እምነታችሁን የተሟላ አረኩላችሁ፣ እስልምናን የተወደደ ያደረኩላችሁ ብሎ አላህ Subhanahu Wa Ta'ala አለ። አንድ ነገር ከሞላ በኋላ ወልአኺረቱ ኸይሩ ለከ የሚለው ነው። ከዱንያና ከአኺራ አኺራ ይሻላል ብሎ ነብያችን አለይሂ ሰላም ያው ወደ አኺራ ሄዱ። ይህ ቁርአን በእጃችን ይገኛል። እንግዲህ በዓለም ላይ ያለው ቁርአን ሁሉ አንድ አይነት ነው። ይሄ የአላህ Subhanahu Wa Ta'ala ጥበቃ ስለሆነ ነው። የእስልምና ጠላቶች ግን የተለያዩ የማምታታት ስራ ሙከራ አድርገው ነበር፣ አልተሳካላቸውም። ምክንያቱም ጥበቃው ይሄ ለአላህ Subhanahu Wa Ta'ala የተሰጠ ስለሆነ የቁርአን ደግሞ በማንበባችን ራሱ በአንድ ፊደል 10 አጅር የምናገኝበት ነው። ሌላው ይህ ቁርአን እያንዳንዱ መመሪያ ሶሐቦቹ አብራርተውታል። እኛ ቁርአን የምንረዳው ሶሐቦቹ በተረዱት ልክ ነው። ስለዚህ ቁርአን ትልቅ የሆነ መመሪያ ነው። ረሱል ሰለላሁ ዐለይሂ ወሰለም የቂያም ቀን ሰውየው ቁርአን ቅራ የመጨረሻ ደረጃ መጨረሻ አያት አነበብክበት ነው ተብሏልና ቁርአን ትልቁ መጽሐፍ ነው። ሁሉንም ቁም ነገር የያዘ ነው። እንግዲህ ነብያቶች አላህ Subhanahu Wa Ta'ala ሲልካቸው በብቸኝነት እንዲያመልኩ ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላን አን ያዕቡዱላህ ወየጅተኒቡ ጣጉት በሚል ነው። ስለዚህ ቁርአን ሐራም ያደረገውን ሐላል፣ ሐላል ያደረገውን ሐላል ማድረግ ተገቢ ነው። ወመን ለም የሕኩም ቢማ አንዘለላሁ ፈኡላኢከ ሁሙል ካፊሩን ይላል። በአላህ ሕግ በሱ መመሪያ የማይዳኙ ከሆኑ ሰዎች ያን ነገር አማራጭ ትተው ሌላ የሚሄዱ ከሆነ ከሃዲያኖች ናቸው የሚለው። ፈላ ወረቢከ ላ ዩእሚኑ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ይላል። በመካከላቸው በተከሰተው ነገር በተጨቃጨቁበት ነገር አንተን ፍርድ እስካልፈለጉ ድረስ አመኑ አይባሉም። ይህም ብቻ አይደለም፣ በነፍሳቸው ላይ ደስተኛ መሆን አለባቸው፣ ፍርዱን ያንን መቀበል አለባቸው ይላልና እንግዲህ ይህ ቁርአን የመጽሐፎች ሁሉ የመጨረሻ ዋናውና ሁሉንም ቁም ነገር ያዘለ ነው። እንግዲህ ወኩቱቢሂ የሚለውን እንግዲህ ባጭሩ ይመስላል። ስለ ቁርአን ዝርዝር ኢንሻአላህ ቁርአን ምንድነው የሚለውን እያንዳንዱ ፈዳኢሉንም በሚቀጥለው ፕሮግራም እንመለስበታለን። አላህ Subhanahu Wa Ta'ala የሱን መመሪያ አክብረው ጀነት ከሚገቡ ሰዎች አላህ አድርገን መጨረሻችን አላህ ያሳምርልን። ወሰላሙ ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወለተ አላህ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌላ ጊዜ እንገናኛለን።